እሺ፣ እግዚአብሔር ይባረክ። እንደምን ሰነበታችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። እንደገና ደግሞ ጌታ ይሄን እድል ሰጥቶን መተያየት ስለቻልን እግዚአብሔርን እባርካለሁ። እግዚአብሔር እድል ሲሰጥ ነው። አሁን ያው የማቲ ምስክርነት እግዚአብሔር እድል ስለሰጠው ነው፣ ቀላል አይደለም እና እግዚአብሔር ይመስገን። በዚህ ቦታም ደግሞ ጌታ እያደረገ እየሰራ ስላለው ነገር በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። ኤድመንተን ያሉ ወገኖች ሰላምታ ይድረሳችሁ። እግዚአብሔር ይባረክ። እንግዲህ እህት ቤተ ክርስቲያን ያው በኤድመንተን ካናዳ፣ እዚህ ደግሞ ያው በጋራ ሆነን የጌታን ስራ እየሰራን ያለ ነው። እዚህ እየመጡ እያገለገሉ ሰሞኑንም ሲያገለግሉ ነበር። ቢኒም ያገለግላል። እግዚአብሔር የረዳቸው ብዙ ጸጋ ያላቸው ወገኖች አሉ። መዝሙር 51 መጽሐፍ ቅዱሳችን ላይ የምናውቀው የመጽሐፍ ቅዱስ ክፍል ነው። የተወሰነውን ክፍል አነባዋለሁ። የንስሐ መዝሙር ነው። እንደዚህ ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ እያለ ይቀጥልና ወደ መጨረሻው አካባቢ መስዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለው መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታህ ጽዮንን አሰማምራት፣ የጽድቁን መስዋዕት መባውንም የሚቃጠለውንም መስዋዕት በወደደ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ ይላል። ጌታችን ኢየሱስ ክርስቶስ እንደነገርኳችሁ በወንጌል አስተምሮት ውስጥ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ በወንጌል እመኑ እያለ ወደ ገሊላ መጣ ብሎ ይናገራል። ማርቆስ 1:4 ላይ ማለት ነው። ጳውሎስም በሐዋርያት ሥራ ምዕራፍ 20:20 ላይ ሰዎች ወደ እግዚአብሔር ንስሐ እንዲገቡ፣ ንስሐ ከገቡ በኋላ ደግሞ በወንጌል እንዲያምኑ ይሰብክና ያስተምር እንደነበረ መጽሐፍ ቅዱሳችን ያስተምረናል። እግዚአብሔር ስሙ የተባረከ ይሁን። እውነተኛ ንስሐን ሰው በሚለማመድበት ጊዜ እውነተኛ ንስሐ ሰውን ወደ ቅድስና ይመራዋል። እግዚአብሔር የተባረከ ይሁን። አሜን እንላለን። ወደ ምን ይመራዋል? ወደ ቅድስና ይመራዋል። መጽሐፍ ቅዱሳችን ደግሞ ያለ ቅድስና እግዚአብሔርን ማየት አይቻልም ይላል። አሁን እግዚአብሔርን ማየት እንፈልጋለን፣ የእግዚአብሔርን ክብር ማየት እንፈልጋለን። ነገር ግን ቅድስና በጣም ወሳኝ የሆነ ነገር ነው። በተለይ በዘመናችን አሁንም እየተሸረሸረ ካሉ እውነቶች፣ አስተምህሮቶች መካከል፣ በቤተ ክርስቲያን ብዙ ከማይሰሙ ድምጾች መካከል የቅድስና መልእክት ነው። የቅድስና አስተምህሮ ነው። ስለዚህ ንስሐ ወደ ቅድስና ያመጣናል። ንስሐ ሕይወታችሁ ጸጸት የሌለበት፣ ምሬት የሌለበት፣ ስብራት የሌለበት ሕይወት እንድትኖሩ ያደርጋችኋል። ሰዎች ብዙ ጊዜ ብዙ ነገር ውስጥ ከገባን በኋላ ነገሮች ሲበላሹ እንጸጸታለን፣ ልባችን ይሰበራል፣ እናዝናለን። በብዙ ነገር ውስጥ ስናልፍ እንመታለን። ግን ይሄ የንስሐ ሕይወት ግን ወደ እግዚአብሔር ንስሐ መግባት፣ መመለስ፣ መሸነፍ፣ መደንገጥ፣ እግዚአብሔርን መፍራት ግን ከብዙ ስብራት ሕይወታችን ወገኖቼ እንዲጠበቅ እንደሚያደርግ መጽሐፍ ቅዱሳችን ያስተምረናል። የንስሐ ሕይወት ደግሞ ሰው ከእግዚአብሔርም ጋር ከአምላክም ጋር በሰላም እንዲኖር ያደርገዋል። ከእግዚአብሔርም ጋር በሰላም እንድትኖሩ፣ በደስታ እንድትኖሩ፣ ምናልባት የሚቀጥለው ሳምንት ጌታ ቢፈቅድ የንስሐ ጥቅሞችን እናያል። በንስሐ ውስጥ ያሉ በረከቶች አሉ። በንስሐ ውስጥ የምንካፈላቸው ብዙ ሕይወቶች አሉ። ስለዚህ ከእግዚአብሔርም ጋር በሰላም ከሰውም ጋር በሰላም እንድትሄዱ ያደርጋችኋል። ምን ካላችሁ? የንስሐ ሕይወት ካላችሁ፣ የሚመለስ ሕይወት ካላችሁ፣ የሚሸነፍ ሕይወት ካላችሁ፣ ይቅር የሚል፣ ይቅርታን የሚቀበል፣ ይቅርታን የሚሰጥ ሕይወት ካላችሁ በሕይወታችሁ ውስጥ ወገኖቼ በሰላም የተሞላ ሕይወት ትኖራላችሁ። አለበለዛ ግን ሕይወታችሁ ከእግዚአብሔር የራቀ ይሆናል።
ህይወታችሁ በድርቀት የተመታ ይሆናል። አሁን ስለ ንስሐ ሳወራ ንስሐ የውስጥ ነገር ነው፣ በኋላ እመጣበታለሁ። በቃ የልብ ነገር ነው። ንስሐ የሚጀምረው ከውስጥ ነው። ስለዚህ ንስሐ የሰላም ህይወት እንድትኖሩ ያደርጋችኋል። በቃ ከእግዚአብሔር ጋር በሰላም። አሁን ጳውሎስ ሲናገር ስለ ራሱ በበጎ ሕሊና የማመልከው እግዚአብሔር ብሎ ይናገራል። እንዴት በጎ ሕሊና ያለው ሰው እንዴት የተባረከ ሰው ነው! እግዚአብሔር በጎ ሕሊና ይስጣችሁ። በጎ ሕሊና ይስጣችሁ ጌታ። በበጎ ሕሊና፣ በቃ በጎ ሕሊና፣ በሰውም ፊት በእግዚአብሔርም ፊት በጎ ሕሊና ይዞ መመላለስን የመሰለ በረከት የለም። ያለ ኩነኔ መመላለስ። መጽሐፍ ሲናገር በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም ይላል። ብዙ አማኝ በኩነኔ ህይወት ውስጥ ይመላለሳል። በጭንቀት ህይወት ውስጥ ይመላለሳል። ከዚህ ከይሄ repentance ከህይወታችን ከመጥፋቱ የተነሳ ማለት ነው። ግን የንስሐ ነገር በህይወታችን ውስጥ ሁልጊዜ በንስሐ ወደ እግዚአብሔር የምንቀርብ ከሆነ፣ በእግዚአብሔር ፊት በቃ የምንመላለስ ከሆነ፣ በሱ ብርሃን ወገኖች የምንመላለስ ከሆነ ግን እግዚአብሔር ህይወታችንን በደስታ ይሞላዋል። እግዚአብሔር ህይወታችንን በእረፍት ይሞላዋል። በቃ ያለ ፍርሃት ትኖራላችሁ። ያለ ድንጋጤ ትኖራላችሁ። ተዘላችሁ ትቀመጣላችሁ። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ ንስሐ በሰላም ሰውን መሙላት ብቻ ሳይሆን ንስሐ የሰው ህይወት በጠላት እስራት ውስጥ እንዳይወድቅ ያደርጋቸዋል። ዛሬ አንዱ በቤተ ክርስቲያን እያየነ ያለነው ነገር አማኝ ከሆኑ ሰዎች ውስጥ መናፍስቶች ሲጮሁ እየታየ ነው ያለው። How? ይሄ እንዴት ሊሆን ይችላል? ይሄ አልነበረም በፊት ወገን። እኔ እንኳ ጌታን በማውቅበት እድሜ እንዲህ አይነት ነገር አልነበረም። ቤተ ክርስቲያን ሰው አጋንንት ከውስጡ ወጣ ከተባለ ወይም ከአጋንንት እስራት ነው የተፈታው ከተባለ ያ ሰው አማኝ አይደለም ማለት ነው። ያ ሰው ወደ እግዚአብሔር ነው እየመጣ ያለው፣ አዲስ ክርስቲያን ነው እንጂ ከቆየ ሰው ውስጥ፣ ቤተ ክርስቲያን ውስጥ ከቆየ ሰው ውስጥ እንዴት አጋንንት ሊወጣ ይችላል? ይሄ አይቻለሁ። እኔም በማገለግል ቤተ ክርስቲያን ውስጥ ይሄንን አይቻለሁ። ከቆዩ ሰዎች ውስጥ መናፍስቶች ሲወጡ፣ how come ከአማኝ ህይወት መናፍስት ይወጣል? ይህ በጣም በጣም theologically አከራካሪ የሆነ ነገር ነው። ነገር ግን ያው የሳኦልን ህይወት ታስታውሳላችሁ። አሁን ሳኦል በኋላ እመጣበታለሁ፣ ንስሐ የማያውቅ ሰው ነበር። ሳኦል የተቀባ ሰው ነው። ሳኦል የእግዚአብሔር ሰው ነው። ሳኦል የተመረጠ ሰው ነው። ሳኦል የእግዚአብሔር እጅ ያለበት ሰው ነው። ሳኦል ንጉሥ ነው። ግን ንስሐ፣ አሁን ከዳዊት የሚለየው ነገር ሳኦልን እግዚአብሔርን ይሄ ወደ እግዚአብሔር እውነት genuine repentance ያለቅሳል፣ ግን እውነተኛ ንስሐ አልነበረም። ስለዚህ ምን ሆነ? የሳኦል ህይወት ለአጋንንት ለመናፍስት የተጋለጠ ሆነ። ይሄ ሰው እኮ እስራኤላዊ ነው። ይሄ ሰው እኮ የእግዚአብሔር ሰው ነው። ይሄ ሰው እኮ የእግዚአብሔር እጅ ያለበት ሰው ነው። እንዴት የእግዚአብሔር ቅባት ባረፈበት ሰው ላይ የአጋንንት መናፍስት ያርፍበታል? ምንድነው ብትሉ unrepentant የሆነ ሰው ነው። ንስሐ አለመግባት፣ የንስሐ ህይወት በህይወታችሁ ውስጥ አለመለማመድ፣ በየቀኑ ወገኖች ህይወታችንን በእግዚአብሔር ብርሃን ውስጥ አለመመላለስ ህይወታችሁን ለጠላት ታልፎ እንዲሰጥ ያደርጋችኋል። አሁን ይሄ ንስሐ ስናነሳ ዝም ብሎ ተሰብስቦ የማልቀስ ነገር አለ። በደንብ በጠለቀ ሁኔታ እንመለከተዋል። በጣም ትልቅ እውነት ነው። One of the foundation of Christianity። እንደ ተሐድሶ ቤተ ክርስቲያን አንዱ በዚህ ምድርም ላይ መስበክ ያለብን ነገር እውነተኛ የሆነ ንስሐ ነው። ብዙ ንስሐዎች አይተናል። በዚህ ምድር ላይ ብዙ የንስሐ ጸሎቶች አይተናል። ግን ለውጥ የለበትም። ሰው አይለወጥም። ሰው ያለቅስና ካለቀሰ በኋላ ተመልሶ ይረሳዋል። ለምን? Genuine የሆነ repentance ስላልሆነ ነው ማለት ነው። መጽሐፍ ቅዱስ ስለ እውነተኛ ንስሐ ያስተምረናል። ዛሬ በሚቀጥሉት ሳምንታት እነዚህ ነገሮች ወገኖቼ እንመለከታለን። ንስሐ ላልዳኑት ሰዎች ብቻ አይደለም። አንዳንድ ጊዜ ንስሐ ላልዳኑ ብቻ አይደለም፣ ንስሐ ለዳኑ ሰዎችም ያስፈልጋል። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ ዮሐንስ የጻፈው ለዳኑ ሰዎች ነው። ለዳኑ ሰዎች ነው። ወገኖቼ እነ ጴጥሮስ ጽፈዋል፣ ስለ ንስሐ ጽፈዋል፣ ስለ ንስሐ አስተምረዋል። እግዚአብሔር የተባረከ ይሁን። ይሄ ትምህርት ከቅርብ ጊዜ ጀምሮ እኔ በራሴ ህይወት ነው ማወራላችሁ። አንዳንድ ነገር ሳስተምር ራሴ የማልፍበትን፣ ራሴ የምጸልይበትን ነገር ነው የማካፍለው እና በራሴ ህይወት ሳየው፣ ራሴን ስመዝነው፣ በጌታ መንፈስ ሆኜ ሳየው ብዙ ነገር መመለስ እንዳለብኝ ነው እግዚአብሔር ያሳይ። እኔ ነው ስለ እናንተ አላውቅም። ብዙ ዛሬ በቤተ ክርስቲያን በተለይ ይሄ generation በጣም የሳትንበት ነገር አለ። በጣም በቃ የሃይማኖት መልክ አለ እንጂ ኃይል ተክዷል። የክርስቲያን ስም ሰው ይዟል እንጂ የክርስቲያን ኑሮ የለውም። ቤተ ክርስቲያኑ ሰዎች እያገለገሉ፣ እየዘመሩ፣ እየሰበኩ ግን የክርስቲያን ህይወት የላቸው። ይሄ ወገኖች እንዴት ሊሆን ይችላል? ይሄን እንዴት ልናስታርቀው እንችላለን? በአንጾኪያ ቤተ ክርስቲያን አማኞች ሰዎች አይተው ክርስቲያን አሏቸው ይላል መጽሐፍ ሲናገር። እነሱ አይደሉም ክርስቲያን ነን ያሉት፣ ያዩአቸው ሰዎች ናቸው። ህይወታቸውን አይተው እሷ ክርስቲያን ናት፣ እሱ ክርስቲያን ነው ይላሉ ወይ? ዛሬ ቤተሰቦቻችሁ፣ ቤተሰቦች ያሏችሁ፣ መስሪያ ቤት ቦታ የምትሰሩ፣ ትምህርት ቤት የምትሄዱ ሰዎች አይተው እሱ ክርስቲያን ነው፣ እሱ ይሄ by the way ክርስቲያን ማለት ትንንሽ ክርስቶሶች እንደማለት ነው፣ የተቀቡ እንደማለት ነው የቃሉ ትርጉም ማለት ነው። ይሄ በአዲስ ኪዳን ቤተክርስቲያን አሁን ስለ restoration ስናወራ ወገን፣ ስለ ተሐድሶ ስናወራ ግን አንዱ መታደስ ያለበት ነገር ይሄ ነው። እግዚአብሔር ይሄን ራእይ ሲሰጠን እዚህ ወደዚህ ስፍራ ስንመጣ ይሄን ድምፅ እግዚአብሔር ይባረክ እናውጃለን። ንስሐ ለኢትዮጵያ ያስፈልጋል። ንስሐ ለቤተ ክርስቲያን ያስፈልጋል። መመለስ አለብን ትውልዱ ማለት ነው። Repentance፣ ንስሐ። የንስሐ ህይወት የተለማመደ ሰው ህይወቱ በቃ colorful ነው የሚያደርገው። ህይወታችሁ ያማረ ህይወት እንድትኖሩ ያደርጋችኋል። የክርስትናን ህይወት ወገኖቼ እንድትለማመዱ ያደርጋችኋል። ታውቃላችሁ፣ ለምሳሌ ይሄ ቅድም ያነበብኩት መዝሙር 51 title ኡን ብታነቡት የንስሐ እንትኑ መዝሙር ነው፣ መዝሙር ነው። ግን የምን መዝሙር ነው? የንስሐ መዝሙር ነው። መዝሙር 51 መዝሙር ነው፣ ግን የንስሐ መዝሙር ነው። አሁን ታውቃላችሁ የንስሐ መዝሙር መቼ ነው የዘመርነው? አሁን ተውት፣ በ church ተውት፣ በግላችን ራሱ እንዘምራለን። የንስሐ መዝሙሮች አሁን አሉ። ለምን ጠፉ? ስለማያስፈልገን ነው ወይ? ወይ አድገን ጨርሰን ወይ ተቀድስ ወይ በቃ ሌላ አይነት dimension ውስጥ ገብተን ነው ወይ? አለ ግን ስለተወሰደብን። እግዚአብሔር ግን ይመልስልናል። የንስሐ ስብከቶች ተመለሱ የሚሉ ነቢያት ሰምታችኋል? እመጣበታለሁ። እውነተኛ ነቢያቶች ምልክታቸው ወገኖቼ እናንተ የምትፈልጉትን የሚናገሩ አይደሉም። ስሙ በደንብ። እውነተኛ ነቢያቶች ምልክታቸው እኛ መስማት የምንፈልገው ነገር የሚሰብኩ አይደሉም። Genuine prophets፣ እውነተኛ ነቢያቶች የጽድቅ ሰባኪዎች ናቸው። አሜን ትላላችሁ? የምን ሰባኪዎች ናቸው? የጽድቅ ሰባኪዎች ናቸው። የብሉይ ኪዳን ነቢያትን ብታዩ ሰው actually ነቢያቶች የሚነሱት በባህሪያቸው ህዝብ ከእግዚአብሔር ሲለይ ነው። ነቢያቶች የሚመጡት ራሱ ብሉይ ኪዳን ላይ ህዝብ እስራኤል ከእግዚአብሔር ስትለይ፣ እስራኤል ከአምላኳ ስትለይ፣ እስራኤል እውነተኛውን አምላክ ማምለክ ትታ ጣዖት ማምለክ ስትጀምር ያኔ ነው ነቢያት የሚነሱት። አሁን ኤልያስ ከየት እንደመጣ አይታወቅም። ከየት እንደመነጨ አይታወቅም። ሰው ጣዖት በሚያመልክበት ጊዜ ሲገለጥ ታዩታላችሁ። ስለዚህ ለዚህ ነው አሁን የነቢያት የእውነተኛ ነቢያትን መልእክት ሰው መስማት አይፈልግም፣ መስማት አይፈልግም። ለምን? ተመለስ ይላሉ፣ ተመለሺ ይላሉ። እህቶቼና ወንድሞቼ እንመለስ፣ ተመለሱ፣ ንስሐ ግቡ ወገኖች፣ ንስሐ እንግባ። ህይወታችሁን ቆም ብላችሁ ተመልከቱ፣ እንመልከት። ይሄ የጊዜው ቃል፣ የጊዜው ድምፅ፣ የጊዜው ድምፅ።
ቆም ብሎ ማሰብ፣ ራስን መመርመር፣ ጸጥ ማለት በጌታ ፊት። ሰሞኑን የአብርሃምን ሕይወት አነብ ነበርና አብርሃምን እግዚአብሔር አንድ ያለው ነገር ልቤን ነካው። አብርሃም አለ በፊቴ ተመላለስ ፍጹምም ሁን አለ። ተመላለስ በቃ ምን ማለት ነው? አትጥፋ ከፊቴ፣ በፊቴ ሁን፣ ልመልከትህ፣ ልይህ፣ ከዛስ ፍጹምም ሁን ሲለው ታያላችሁ። ፍጹም ሁን፣ ከክፋት ከአመፅ ራቅ ይለዋል። ብዙ ሰባኪዎች የሚሉት አንድ አባባል አለ። ኃጢአት ካላቆማችሁት ዛሬ ነገ ያስቆማችኋል። ሰማችሁ ያልኩት ነገር? ኃጢአት በተለይ ወጣቶች ብዙ አላችሁ እዚህ፣ ዛሬ ያላቆማችሁት ኃጢአት ነገ destiny ያችሁን ያበላሸዋል። የስንት ወጣቶች ፍጻሜ ተበላሽቷል። የት ይደርሳሉ የተባሉ አገልጋዮች ፍጻሜያቸው ተኮላሽቷል። ጸጋ ስለሌላቸው አይደለም፣ ቅባት ስለሌላቸው አይደለም፣ መስበክ፣ መዘመር፣ ማስተማር ስላልቻሉ አይደለም። ኃጢአት በጣም በጣም መጥፎ ነገር ነው። ሰውን ከሩጫው ወገኖቼ ያስቆማል፣ ያስቆማል። የሰውን ፍጻሜ ያበላሻል። ቤት ያፈርሳል፣ ትዳር ያፈርሳል፣ ቤተ ክርስቲያን ይበትናል፣ ይበትናል። ቤተ ክርስቲያን ይከፋፍላል። የተዋደዱ ባልንጀራሞችና ወዳጆች ያለያያል። ኃጢአት በመጨረሻ ሰውን ይገላል። መጽሐፍ ሲናገር በግልጽ የኃጢአት ደሞዝ ምንድን ነው? ሞት ነው ይላል። ሞት ነው። ስለዚህ አሁን ይሄ አይነት ድምፅ አይሰማም፣ በምድሪቱም አይሰማም፣ ውጭም አይሰማም፣ አንሰብክም። ሰባኪዎችም ግን ሐዋርያት ያስተምሩ ነበር። ንስሐ ግቡ ይሉ ነበር ሰዎች። ነቢያት ይናገሩ ነበር። ኢየሱስ ክርስቶስ ይሄንን ነገር አስተምሮታል፣ ተናግሮታል። ሰዎች በመንገድ እንዳይቀሩ ማለት ነው። ቅድም ስለ ሳውል ነግሬያቸዋለሁ። የሳውልን ፍጻሜ ያበላሸው ማን ነው? አመፅ። ታውቃላችሁ፣ ዳዊት ሁለተኛ አማራጭ እንደነበር በእግዚአብሔር አጀንዳ ውስጥ ዳዊት አልነበረም። ሳሙኤል ያለው ዛሬ መንግስትህን እግዚአብሔር ምን ሊያደርግልህ ነበር? ሊያጸናልህ ነበረ። ማለት ምን ማለት ነው? ይሄ ሰው ታዞ ቢሆን ኖሮ፣ ይሄ ሰው ተመልሶ ቢሆን ኖሮ ዳዊት የሚባል ሰው አናይም ነበር። የሳኦል ቤት ነበር የሚቀጥለው። እነ ዮናታን ነበር የሚቀጥሉት። የነ ዮናታን ልጆች ነበር። ምንድን ነው ያስቆመው ብትሉ አመፅ። ይህ አሁን የሞኝነት ስብከት ይመስላል። አሁን ይሄ የሚያስጨፍር ስብከት አይደለም። ይሄ አሜን ግን ህይወታችሁን ያድናል። አሜን። ከሐዘን፣ ከልብ ስብራት፣ ከሮሮ ዓመታት ካለፈ በኋላ ምን ነው ባላደረግኩት፣ ምን ነው ከሚል ኑሮ ያወጣችኋል። ሰው ኃጢአት ይሰራል። ሰው ይደክማል። ሰው ይወድቃል። እሱ አይደለም አሁን መውደቃችን አይደለም ዋናው ሚስጥሩ፣ መነሳት ፈቃደኞች ነን ወይ? መጽሐፍ ሲናገር ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ምን ያደርጋል? ይነሳል። የጻድቅ ታሪኩ የሚያበቃው ምን ሆኖ ነው? ተነስቶ ነው። ሰባተኛው ላይ ተነስቶ ነው ታሪኩ የሚያልቀው። ለመነሳት ፈቃደኛ እስከሆናችሁ ድረስ ወደቃችሁ አይባልም። ይሄ መነሳት ደግሞ ምንድን ነው? Repentance አንዱ ይሄ ነው። በቃ ልባችሁ እንዳይደነግጥ ይኸውላችሁ፣ ኃጢአት ስትለማመዱት፣ ኃጢአት by the way የመጣፈጥ ባህሪ ያለው። መጽሐፍ ቅዱስ በኃጢአት ከሚገኝ ጊዜያዊ ምን ይላል? አዎ፣ ኃጢአት ደስታ አለው። አትሞኙ። ሰዎች ሲያመነዝሩ፣ ሰዎች ሲሰክሩ፣ ሰዎች በቃ ሲያሙ፣ ሰዎች there is a sense of joy አለው። የሆነ ነገር አለው፣ ኃጢአት አለው፣ ግን ጊዜያዊ ነው ይላል መጽሐፍ። መርዝ ውስጡ አለው፣ ገዳይ ነው ይላል። ምንድነው ከዛም ነፃ የሚያወጣ? ንስሐ፣ እግዚአብሔርን አድነኝ ማለት፣ ወደ እግዚአብሔር መመለስ። ወገኖች፣ ተይዘን እስር ቤት እስክንገባ መጠበቅ የለብን። ተይዘን ታሪካችን ሚዲያ ላይ እስኪወጣ መጠበቅ የለብን። እመጣበታለሁ ስለ true repentance፣ እውነተኛ ንስሐ ምን አይነት ወደ 12 ምልክቱ በደንብ ይህን ሀሳብ በጣም ይጠቅማችኋል፣ ይጠቅመናል። ይሄ የተሃድሶ መልእክት ነው። ይሄ አሜን። ይሄው የተሃድሶ መልእክት ነው። ንስሐን በደንብ foundation አለ። የዕብራውያን ጸሐፊ ይሄን ትተን ወደሚቀጥል ግን አሁን ይሄ ራሱ ስለፈረሰ መመለስ አለብን። እንዴት ወደፊት እንሄዳለን? አሁን ስለ breakthrough ስለ ምናምን ላወራችሁ እችላለሁ፣ ግን ይሄኛው ከፈረሰ ምን አይነት breakthrough አለ? ምን አይነት መውረስ አለ? ምን አይነት አለ? ይሄ foundation ነው። ይሄ ለቤታችን፣ ይሄ በቃ እንዲህ አይነት ይሄ በንስሐ ውስጥ ያለ ህይወት፣ በቃ ይሄ ቶሎ የሚደነግጡ አማኞች፣ ቶሎ የሚመለሱ አማኞች እንዴት እግዚአብሔር የረዳቸው ሰዎች ናቸው። ወገኖቼ፣ ንስሐ የመንፈሳዊነት ምልክት ነው። እግዚአብሔር ስሙ የተባረከ ይሁን። አሜን እንላለን። የምን ምልክት ነው አልኳችሁ? የመንፈሳዊነት ምልክት ነው። የሞኝነት ምልክት አይደለም ንስሐ። ያለመብሰል ምልክት አይደለም ንስሐ። የእውነተኛ መንፈሳዊነት ምልክት ነው። እግዚአብሔር ስሙ የተባረከ ይሁን። አሁን ዳዊት በኋላ እመጣበታል መጨረሻ ላይ። ዳዊት ከሰራውና ሳውል ከሰራው ኃጢአት እንደው በሰውኛ የማን ይበልጣል? የማን ይበልጣል? ለምን? ሰው ምን አድርጓል? አስገድሏል። የሰው ሚስት ምን አድርጓል? ነጥቋል። ግን ይሄ ሰው እግዚአብሔር ምሕረት አድርጎለት ዋጋ ከፍሏል። ኃጢአት አይለቃችሁ። እግዚአብሔር ይቅር ሊላችሁ ይችላል። በተለይ አንዳንድ ኃጢአት መዘዝ አለው፣ መዘዝ አለው፣ ዋጋ ያስከፍላችኋል። አንዳንዱ መዘዝ በዘመናችሁ ሊሆን ይችላል። ዳዊት ዋጋ ከፍሏል፣ ግን እግዚአብሔር ምሕረት አደረገለት። አሜን። እግዚአብሔር መሐሪ ነው። እግዚአብሔር መሐሪ ነው። እግዚአብሔር መሐሪ ነው። እግዚአብሔር በምሕረቱ ባለጸጋ ነው። የእግዚአብሔር ምሕረት ለዘላለም ነው። ምሕረቱ ለዘላለም። ዳዊት ከሳኦል የሚለየው የንስሐ ሕይወት ነበር። የንስሐ ሕይወት ነበር። ነቢዩ መጥቶ በዛ ምሳሌ አንተ ነህ ባለው ጊዜ እንደ ሌሎች ነገስታት ነቢዩን ሊገለው ይችል ነበር። ንጉሥ ነው። ግን ወደቀ፣ ተሸነፈ፣ ደነገጠ፣ ነቃ። እግዚአብሔር ያንቃ። እግዚአብሔር በምድራችን ያለችው ቤተ ክርስቲያን ያንቃ፣ መሪዎችን ያንቃ፣ ወገኖች ያንቃ። ነቃ። እንዴት አመለጠ? ዋጋ ከፍሎ ነገር ግን አመለጠ። እግዚአብሔር ረዳው። እግዚአብሔር ይቅር አለው። መዝሙር 51ን ዘመረ። አንተን ብቻ በደልኩ፣ ኃላፊነት ወሰደ። እንመጣበታለን። አሁን እውነተኛ ንስሐ ምልክቱ አንዱ ኃላፊነት ትወስዳል። እከሌም አይደለም፣ አበበም አይደለም፣ አየለም አይደለም፣ ሴትየዋም አይደለችም። አንድ አሜሪካን ሀገር ትልቅ የቴሌቪዥን ministry ያለው ሰው፣ ያው በሚዲያ በምን የወጣ ነገር ነው ስለሆነም ነግራችሁና አሁን ወደ ጌታ ሄዷል ሰውየው። እና ይሄ ሰው በዝሙት ወደቀ። ባለትዳር ነው፣ የተከበረ ሰው ነው፣ ዓለም የሚያውቀው ሰው ነው። ትልቅ ዜና ሆነ። በሲኤንኤን ተነገረ፣ በሚዲያ ተነገረ፣ ጋዜጣ ላይ ወጣ። በተለይ እግዚአብሔር በሰጣችሁ ሞገስ መጠን ተጠያቂነታችሁ እንደዛ ነው። እና ይሄ ሰው ትልቅ ሚዲያ ላይ፣ አንድ ዶክተር ፊል የሚባል ሚዲያ ላይ፣ አሁን ዩቱብ ላይ ታገኙታላችሁ የምነግራችሁ ታሪክ፣ እና interview ለመደረግ ወጣ። እዛ ላይ ለሰውየው ብሎ መለሰ፣ ይሄን ኃጢአት ያሰራኝ ሰይጣንም አይደለም አለ። እቺ ሴትየዋም አይደለችም፣ ሚስቴም አይደለችም፣ ኃጢአት የሰራሁት እኔ ነኝ። Million and million ሰዎች እያዩት ማለት ነው። እንዲህ አይነቱን ሰው እንኳን አምላክ ሰውም ይቅር ይለዋል። ምን ታደርገው? አሁን ይሄ ይቅርታ፣ አሁን ሰው ይቅር ሲል ታውቃላችሁ። አሁን እኛ አሁን ኢትዮጵያውያን ይቅርታ ቢማሩ ይሄ ምድር ይፈወሳል። ይሄ አሁን ማወራላችሁ መልእክት በዚህ አሁን የምንሰብካቸው ስብከቶች by the way የ church ብቻ የሀገር ነው። ይሄ የሀገር ነው። ያቃተን ይሄ ይቅር መባባል ነው ያቃተን፣ መተው ነው ያቃተን፣ መሸነፍ ነው ያቃተን፣ መውደቅ ነው ያቃተን። ስለዚህ ዋጋ እየከፈልን ነው ያለን፣ ደም እየፈሰሰ ነው ያለው። ይሄ እውነተኛ ንስሐ ሲባል ተሰብስቦ ማልቀስ አይደለም። ምን እንደሆነ meaning ኡን ነግራችኋለሁ። ለምን ሰዎች አልቅሰው ብዙ ጊዜ ሲያለቅሱ አይቻለሁ፣ ግን ካለቀሱ በኋላ አይለወጡም። ካለቀሱ በኋላ የባህሪ ለውጥ የለም፣ የአመለካከት ለውጥ የለም፣ የተግባር ለውጥ የለም፣ የ character ለውጥ። ስለዚህ እውነተኛ ንስሐ አይደለም ማለት ነው። እውነተኛ ንስሐ ምልክት አለው፣ እነግራችኋለሁ። ስለዚህ ወንድማችን ዳዊት ወድቄያለሁ አለ። በቃ ወድቄያለሁ፣ አንተን ነው የበደልኩት አለ። እግዚአብሔር ምሕረት አደረገለት። የአዲስ ኪዳን አማኞች የጌታ እራት ሲወስዱ ይሄ ራሳቸውን የመመርመር ባህል ነበር። እዚህ ምድር እንደዛ ነበር። መመርመር፣ ራሳችሁን ባትመረምሩ ብትመረምሩ ኖሮ ምን ባልተፈረደባችሁ ነበር ይላል። በቆሮንቶስ ቤተ ክርስቲያን ውስጥ አማኞች ራሳቸውን ስላልመረመሩ መጽሐፍ ሲናገር ከመካከላችሁ አንዳንዶቻችሁ ምን ሆናችኋል? ታማችኋል። አንዳንዶቻችሁስ ምን አድርጋችኋል? አንቀላፍታችኋል። ምን ማለት ነው? ሞታችኋል ማለት ነው። ይሄ church ውስጥ ነው። ራስን ካለመመርመር የተነሳ ሞት ማለት ሞት ለሰው አይቀርም፣ ግን premature የሆነ ሞት፣ ያለ እድሜ የሆነ ሞት፣ ያለ ጊዜ የሆነ ሞት ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ጳውሎስ እውነተኛ revival ምልክቱ ንስሐ ነው። ንስሐ ነው። ንስሐ የሌለበትን revival አትመኑ። የጸጋ ስጦታ መገለጥ ሊሆን ይችላል። ይሄ charismatic manifestation አለ። እሱ ጸጋ ነው። ሰዎች በአመፅ ውስጥ ሆነው ሲሰራባቸው አይተናል። ከምሕረቱ የተነሳ ሰማችሁ ያልኩትን ነገር። በአመፅ ውስጥ ሆነው ሰዎች የእግዚአብሔር ነገር ሊሰራባቸው ይችላል። ጸጋ ነው። ብዙ ጊዜ ይሄ ሰዎችን ያታልላቸዋል። ሰዎችን ያታልላቸዋል። በተለይ አገልጋዮችን ያታልለናል። እግዚአብሔር ከኛ ጋራ የሆነ ይመስለናል። ታውቃላችሁ ሳኦል ስንት ዘመን የነገሰው? 40። ስንት ዓመት ነው እግዚአብሔር ደስ የተሰኘበት? 2። ስንት ዓመት እንዲሁ አገልግሏል? 38። በ38 ዓመት ውስጥ እግዚአብሔር ለሳውል ድል ይሰጠው ነበር አይሰጠውም ነበር? ይሰጠው ነበር። ትልቅ ትምህርት ነው። በዚህ ትቶት ይጠቀምበት ነበር አይጠቀምበትም ነበር? ሳውልን ይጠቀምበት ነበር። አይገባ ነገር ነው። ትቶት፣ ትቶህ፣ ትቶኝ፣ ትቶሽ ሊጠቀምብሽ ይችላል። ለማን? ለህዝቡ ሲል። ለማን? ሊሰማ የመጣ ጉባኤ ስላለ። ሰማችሁ ያልኩት? አሁን ሙሴ እድሜው ያጠረበትን እና የሞተበትን ጊዜ ስትመለከቱ እዛ ያ ውሃ የፈለቀበት ቦታ ላይ ነው። ለምሳሌ እዛ ቦታ ተአምር ሆነ። I think መታው ምንድነው ተናገር ሲለው እሱ ምን አለ? መታው አይደል? እና ተአምር ሆነ አለ ሆኗል። ህዝቡ ደስ ብሎታል አላለውም? ህዝቡ ውሃ ጠጣ አልጠጣም? እግዚአብሔርስ አዝኖ ነው የሄደው። ዛሬ ቢሆን ደንበኛ ቪዲዮ እዛ ላይ መስራት ይቻል ነበር። እንዴ አንተ ትቀልዳለህ እንዴ? ከድንጋይ ምንድን ነው የፈለቀው? ውሃ። በደንብ ክሽን ያለች ቪዲዮ አንድ 5 ደቂቃ አገር ሁሉ ጉድ የሚል እግዚአብሔር miracle worker ሰው መጣ ተብሎ እንደዚህ እኮ ነው አሁን ያለ። ይሄ ነው ያለበት ዘመን ይሄ ነው። አሁን የሚያስቅ አይደለም ወደ ብላችሁ እግዚአብሔር ቢረዳ የሚያሳዝን ግን እድሜው ያጠረው እዚህ ቦታ ላይ በጸጋ አትታለሉ፣ አንታለል። እግዚአብሔር ከአንተ ጋር የመሆኑ ምልክት አይደለም፣ አይደለም። ስለዚህ ይሄ ንስሐ ወገኖቼ ከብዙ አደጋ ነው ሰውን የሚያድን። ረጅም ዘመን next week እመጣበታለሁ እንድትሄዱ ያደርጋችኋል። ከእግዚአብሔር ጋር በሰላም እንድትሄዱ ያደርጋችኋል። የሰላም እንቅልፍ እንድትተኙ ያደርጋችኋል። ሰው ላይቀበላችሁ ይችላል። አንዳንዴ እንዲህ አይነት የጽድቅ ሰው ብቸኛ ልትሆኑ ትችላላችሁ። ሰው misunderstand ሊያደርጋችሁ ይችላል። ያደርገን እግዚአብሔር ብቻ አይተወን። በኋላ ሰው ይመጣል። በኋላ ወገኖቼ ሰው ይመጣል። አሁን ሰው አይደለም ዋናው ነገር፣ እግዚአብሔር ነው። በእግዚአብሔር ፊት መኖር ነው ንስሐ። በቃ በእግዚአብሔር ፊት መኖር ማለት ነው። የሆነ ቦታ ጸሎት ላይ እንደ ማልቀስ አይደለም፣ ደረት መንቃት፣ ጸጉር መንጨት አይደለም። የልብ ጉዳይ ነው ንስሐ። የልብ ጉዳይ ነው ንስሐ። እህቶቼና ወንድሞቼ፣ መጽሐፍ ቅዱሳችንን ስናጠና ንስሐ ያልገቡ ሰዎች እጣ ፋንታቸው በጣም አሳዛኝ ሆኖ እንመለከታለን። ለምሳሌ ይሁዳ የሚባል ሰው ነበር። ከ12ቱ ሐዋርያት መካከል አንዱ ነበር። ይሁዳ አጋንንት አስወጥቷል አላስወጣም? አረ ነገሩ አስወጥቷል። ይሁዳ ተአምር አላደረገም? አድርጓል። ይሁዳ አልፈወሰም? ፈውሷል። አዎ ፈውሷል። እግዚአብሔር ይሰራበት ነበር። ይሁዳ ግን የገንዘብ ችግር ነበረበት። ሰው አያውቅም፣ እነ ጴጥሮስም አያውቁም። ጌታ ያውቃል። የሚገርማችሁ የእግዚአብሔር ልበ ሰፊነት፣ እግዚአብሔር ይሄን እያወቀ ገንዘብ አድርጎታል። ምን አይነት አምላክ ነው! እስቲ ምን አይነት አምላክ ነው በሉ ወገኖች። እኔ ብሆን አላደርገውም፣ እናንተም የምታደርጉት አይመስለኝም። እግዚአብሔር ግን ሰው ያምናል፣ ገንዘብ አድርጎታል፣ ግን ይሰርቃል። ሰዎች አሁን ባለፈው ተናግሬያለሁ፣ የእግዚአብሔርን አስራት ሲሰርቁ ምንም አይመስላችሁ። መጽሐፍ ቅዱስ ግን ሰረቃችሁ ነው የሚለው።
ሰው ከሰው ብቻ አይደለም የሚሰርቀው፣ ሰው ከአምላክም ይሰርቃል። መጽሐፍ ነው የሚናገረው። ምንም አይመስልም። ብዙ ነገሮች ሰው ሲሰርቁ ወገኖች፣ አሁን መስረቃቸው አይደለም፣ ግን ትልቁ ነገር አለመመለሳቸው፣ ንስሐ አለመግባታቸው ነው አሁን አደጋው። አንዳንድ ጊዜ እግዚአብሔር ሲታገሰን እግዚአብሔር በቃ የማያይ ይመስለናል። እግዚአብሔር ያያል። ማን ያያል? ማን ያያል? እግዚአብሔር ያያል። ያያል። እግዚአብሔር ያያል። ፓስተሩ ላያይ ይችላል፣ እኔ ላላይ እችላለሁ፣ ዲያቆን፣ ሽማግሌ፣ ግን እግዚአብሔር ያያል። አሁን ይሄ የንስሐ ሕይወት ያለው የገባው ሰው ሁልጊዜ የሚመላለሰው እግዚአብሔር ያያል። ስለ ሰው ግድ የለውም። ይሄ መንፈሳዊ እንደዚህ አይነት መንፈሳዊ ሰው እግዚአብሔር ያያል። ዮሴፍ ለምን አላመነዘረም? እግዚአብሔር ያያል። ወጣት ነው፣ ሰው የለም። ማን ያያል? ማን ያያል? እግዚአብሔር ያያል። እግዚአብሔር ያያል። ማንም አያይ፣ እግዚአብሔር ያያል። ይህ ነው የንስሐ እግዚአብሔር ያያል በቃ ብሎ መመላለስ በእግዚአብሔር በአምላክ ፊት ማለት ነው። ስለዚህ ይሁዳ ፍጻሜውን ሁላችንም እናውቃለን። ለዚህ ትልቅ ሐዋርያነት የተጠራ ሰው፣ ለዚህ የበጉ ሐዋርያ ለመሆን የተጠራ ሰው፣ ከአዲሲቷ ከተማ ከኢየሩሳሌም አንዱ በር በስሙ ሊሆንለት ተብሎ የታጨ ሰው አሳዛኝ አሟሟት ሞተ። አንዱ ወንጌል ክፍል ላይ ታንቆ ሞተ ይላል። ሌላው ክፍል ላይ ደግሞ ሆዱ ተዘርግፎ ሞተ ይላል። ምናልባት ተሰቅሎ ተንጠልጥሎ የሚያወርደው አጥቶ እዛው አብጦ ሰዎች ቶሎ ካልተቀበሩ ያው ይሄ አካል ይፈነዳል። ይሄ ይሆናል። ኃጢአት እንደዚህ ነው። ብዙ ሰዎች ህይወታቸው የተጎዳ ነው። በቤተ ክርስቲያን ውስጥ አገልጋዮች፣ ህዝብ፣ ትውልድ እያለቀ ነው ያለው። ይሄ ንስሐ ይሄ በጣም ልናስብበት ይገባል። ልንማረው ይገባል። ልናጠናው ይገባል። ልንሰብከው ይገባል። ልናስበው፣ ልንዘምረው ይገባል። ይሄ ኋላ ቀርነት አይደለም። ይሄ የድሮ ክርስትና አሁን ዘመናዊነት አይደለም። ይሄ ነው ዘመናዊነት። ይሄ ነው ከሞት የሚያስመልጣችሁ፣ ከሐዘን፣ ከስብራት ትውልዳችሁ እንዳይበተን የሚያደርጋችሁ ነገር ይሄ ነው። ሳውልስ ፍጻሜው እንዴት ነበር? ይሄ የተቀባ ሰው ከአዲስ ኪዳን አሳየኋችሁ፣ ከብሉይ ኪዳን የተቀባ ሰው፣ ቁመና ያለው ሰው፣ ውበት ያለው ሰው፣ ዘለግ ያለ ሰው፣ ደረቱ በቃ ሰፋ ያለ ሰው፣ እግዚአብሔር ብዙ ድል የሰጠው ሰው፣ እግዚአብሔር ከመሬት ያነሳው ሰው። ሰው በጣም ምስኪንነቱ የመጣንበትን እንረሳለን። ዳዊት ንጉሥ ትሆናለህ ሲባል ተደበቀ። ትሁት ነበረ። እኔ አይገባኝም የሚል ሰው ነበረ። ተፈልጎ ነው የመጣው ከተደበቀበት። ነገር ግን ሞገስ ሲያገኝ፣ ነገር ግን ተሰሚ ሲሆን፣ ነገር ግን ቤተ መንግስት ሲገባ፣ ጥሩ ምግብ ሲበላ፣ ጥሩ ልብስ ሲለብስ፣ ሰራዊት በዙሪያው ሲከበው ሰውየው መታበይ ጀመረ። ብዙ ጊዜ ክርስቲያኖችን፣ አገልጋዮችን ወደ ውድቀት ውስጥ የሚከተን መታበይ ነው። ትዕቢት ኃጢአት ነው። እግዚአብሔር ትዕቢተኛ ዓይንን ይጠላል። ትዕቢተኛን የሚቃወመው ማን ነው? ራሱ እግዚአብሔር ነው፣ ሰይጣን አይደለም። ትዕቢተኛን የሚቃወመው ራሱ እግዚአብሔር ነው የሚቃወማችሁ፣ ሰይጣን እንዳይመስላችሁ። ለትሑታን ደግሞ እግዚአብሔር ጸጋ ይሰጣል። ስለዚህ እየኝ እግዚአብሔር ሆይ የት ነው ያለሁት? በጌታ ነኝ ወይ? በመንፈስ ነኝ ወይ? በፍቅር ነው ወይ የምመላለሰው? ታውቃላችሁ ዛሬ የብዙ ሰዎች ፍቅር ቀዝቅዟል። እኔ አሁን ሰዎች በጥላቻ ተይዘው ሲያገለግሉ ሳይ ይገርመኛል። ሰው ጋር ተኳርፈው ተጣልተው መድረክ ላይ ሲወጡ ሳይ በጣም ይገርመኛል። ነው ወንጌል እንደሱ አያስተምረንም። አንጣላም፣ እንጣላለን። ነጋ conflict ይኖራል፣ ግን ያንን እንድንፈታ መጽሐፉ የሚለው መስዋዕትህን የት አስቀምጠህ ነው የሚለው? በመሰዊያው ፊት አስቀምጠህ ምን አርግ? ከባልንጀራ ጋር ምን አርግ? ተስማማ፣ ታረቅ፣ ንስሐ ግባ ማለት ነው በሌላ ቋንቋ። ሰሞኑን አንድ አገልጋይ ይህን ሲናገር ይህን ቃል ሲተረጉም ሰማሁና መጥቶ ከማምለክ እዚህ የሚበልጠው ሄዶ መታረቅ ነዋል። ሰማችሁ? ለምን ምን አርግ ነው ያለው? ያመጣውን መስዋዕት፣ ያመጣውን ለጌታ ያመጣውን ዝማሬ whatever ስጦታ አስቀምጠውና ሂድ ሂድ። በቁጣችሁ ላይ ምን አይግባ? ፀሐይ አይግባ። ይሄ important፣ ይሄ culture ኣችን፣ የአዲሱ ትውልድ፣ የአዲሱ ሕዝብ፣ የእግዚአብሔር መንግስት ዜጎች ባህላችን ነው። እኛ ታራቂዎች ነን፣ ይቅር ባዮች ነን፣ ይቅርታ ሰጪዎች ነን። ይሄ የኛ ዲኤንኤ ነው። የአዲሱ ሰው character ይሄ ነው መሆን ያለበት። ይሄ ነው መሆን ያለበት። ይሄንን ልንገራችሁና ልጨርስ። Late ነው የጀመርነውና ቅድም ከፓስተርም ጋር እያወራን ብንችል ነው አንዱ እንግዲህ በብዙ ነገር ነው ተሀድሶና በሰዓትም ተሀድሶ ብናረግ፣ በሰዓት መምጣት ቢቻል፣ በሰዓት ቢጀመር ሰባኪው ዘማሪውም ሳይሳቀቅ በደንብ እንትን ብለን እንሄዳለን። እና 10:30 4:30 ለሚጀመረው አይደል አምልኮ፣ በቃ እዚህ መተን ግጥም እንበል። ዘማሪዎችም አንድ ሰው መጣ፣ ሁለት ሰው መጣ፣ ጌታ አለ። እግዚአብሔር ይባረክ። ማን አለ? ጌታ አለ። እግዚአብሔር በብዙ በጥቂት ማዳን አይሳነውም። እና 1000 ሰው 2000 ሰው እንዳለ ነው ማገልገል ያለብን እና እሱን ብናረግ በሰዓታችን እንጨርሳለን። ንስሐ ምንድን ነው የሚለውን አይተን እጨርሳለሁ። ትንሽ ታገሱኝ። ንስሐ ማለት ምን ማለት ነው? የግሪኩ ቃል ይሄንን maybe ሰምታችሁ ይሆናል እና ሜታኖያ የሚል ቃል ነው እና ቀጥተኛ ትርጉሙ የንስሐ ማለት change of mind ማለት ነው። መጮህ፣ ማልቀስ፣ ጸጉር መንጨት ምናምን አይደለም። የአስተሳሰብ ለውጥ ማለት ነው። የአመለካከት ለውጥ ማለት ነው። ቀኝ ኋላ መዞር ማለት ነው። Repentance ማለት ነው ትርጉሙ እሱ። ሜታኖያ የአመለካከት ለውጥ፣ የአስተሳሰብ ለውጥ፣ የልብ ለውጥ። እውነተኛ ንስሐ የሚጀምረው ከውስጥ ነው። ከውስጥ ነው። የጴጥሮስን ስብከት ሰምተው ሰዎች ልባቸው ተነካ የሚል ቃል አለ። ምናቸው ተነካ? ልባቸው ተነካ። ውስጣቸው ዛሬም እግዚአብሔር ይንካን። የልብ መነካት ካላገኛችሁ እውነተኛ ንስሐ መግባት አትችሉም። By the way, next week አንሰዋለሁ። ንስሐ ስጦታም ነው። ንስሐ መግባት እየፈለጉ የማይችሉ ሰዎች አሉ። ብዙ ከሄድን፣ አንዳንድ ጊዜ ረጅም ከሄድን፣ አሁን ኤሳው የሚባለው ሰው ንስሐ መግባት በፈለገ ጊዜ ምን አደረገ የሚለው መጽሐፍ ቅዱስ? አላገኘውም ይላል። አላገኘውም። ይሁዳ አልቅሷል። ይሁዳ ተጸጽቷል። ግን እውነተኛ ንስሐ አላገኘም፣ አላገኘም። ንስሐ ስጦታ ነው። እግዚአብሔር የንስሐ ልብ ይስጠን። መዝሙር 51 ላይ ለዚህ ነው ዳዊት የቀናውን ልብ ምን አድርግልኝ፣ ንጹሑን ልብ ምን አድርግልኝ፣ ፍጠርልኝ። አቅቶት ነበር ማለት ነው። ገባችሁ?
እባክህ እርዳኝ። አሁን ይሄ ጸሎት መጸለይ አለበት። አሁን ለዚህ generation፣ ለእኛ ለእያንዳንዳችን እግዚአብሔር ሆይ የቀናውን ልብ። ሌላው ደግሞ ይላል ዳዊት እዛው ክፍል ላይ በእሽታ መንፈስ ደግፈኝ። ምን ሆኗል? አቅቶታል። ልቡ እምቢ ብሎታል። ተቸግሮ ነው ዳዊት። ሰው ልቡ ከደነደነ በጣም ከባድ ነው። በጣም ከባድ። ሰው ልቡ ድንጋይ ከሆነ በጣም ከባድ። ስለዚህ ይሄ አሁን ይሄ ሞኝነት፣ ይሄ መንፈሳዊ እሺ የሚል ልብ ስጠኝ እግዚአብሔር ሆይ፣ በእሽታ መንፈስ ደግፈኝ፣ ንጹሕ ልብን እግዚአብሔር ፍጠር። ይሄ እኮ ጸሎቶች ናቸው። Pure heart። አዲስ ኪዳን ላይ ጌታ ኢየሱስ አለ፣ ልበ ንጹሖች ምንድን ናቸው? ብፁዓን ናቸው። ምን ይሆናሉ? እግዚአብሔር ያዩታል። እነማ? Pure in heart፣ pure in heart፣ ልባቸው ንጹሕ የሆኑ ሰዎች ብፁዓን ናቸው፣ ምስጉኖች ናቸው፣ እግዚአብሔርን ያዩታል። ለዚህ ንጹሕ ልብ በቤተ ክርስቲያን ያስፈልጋል። በአገልጋዮች መካከል ንጹሕ ልብ፣ ታማኝ። ይህ አሁን restoration ታድሶ ስንል ይሄንን ነው እያልን ያለ። ይሄ መዘመር አለበት፣ ይሄ መሰበክ አለበት፣ ይሄ መማር አለበት። ስለዚህ ንስሐ ከውስጥ ነው የሚጀምረው። የሚገርማችሁ ግን እውነተኛ ንስሐ ከገባችሁ ከውስጥ ይጀምር እንጂ ውጫዊ መገለጫ አለው። ይሄን በደንብ ስሙኝ፣ ይሄን ስሙኝ፣ በደንብ ስሙኝ። አሁን ብዙ እኛ ምድር ላይ እኛ ማህበር ምን የተታለል ነው እዚህ ላይ ሰዎች ያለቅሳሉ፣ ሰዎች ይጮሃሉ፣ ሰዎች ይቅርታ ይላሉ። ግን የውጫዊ ማስረጃ የለውም። እውነተኛ ንስሐ የሚጀምረው ከውስጥ ነው፣ ግን ውጫዊ የሚታይ ነገር አለ። ለዚህ ነው ዮሐንስ የንስሐ ፍሬ አፍሩ ያለው። የንስሐ ፍሬ አፍሩ ያለው። ዳዊት ንስሐ ገባ፣ ግን በሕይወቱ ላይ ፍሬ ታያላችሁ፣ ለውጥ ታያላችሁ። የ character ለውጥ፣ የባህሪ ለውጥ፣ የአቋም ለውጥ፣ የድርጊት ለውጥ፣ የአቅጣጫ ለውጥ፣ የአመለካከት ለውጥ ከሌለ እውነተኛ ንስሐ አይደለም። እግዚአብሔር እንዲረዳችሁ ጸልዩ። እርዳኝ ጌታ ሆይ በሉት። እውነተኛ ንስሐ መገለጫ አለው። ይላችሁ ውጫችሁ አምሮ ውስጣችሁ ካልተቀየረ ፈሪሳውያን ናችሁ። ሰማችሁ ነገር? ፈሪሳውያን ለውጫቸው በጣም ይጠነቀቃሉ። አሁን ዛሬ ለውጭ ነገር በጣም እንጠነቀቃለን። በራሱ ክፋት የለውም። እንደውም አንድ ወንድም ገጽታ ግንባታ ይባላል አለኝ። በቃ ይሄ ውጪን መገንባት ክፋት የለውም። ግን ገጽታ ግንባታ ወደ መንግስተ ሰማያት አያስገባህም። ገጽታ ግንባታ ከሞት አያስመልጥሽም። ልብሽ ካልተቀየረ፣ ልቤ ካልተቀየረ ማለት ነው። ሳኦል ለውጫዊ ነገር የሚገደው ሰው ነው። ሳሙኤል ሲገስጸው እባክህ አንተ ይቅር በለኝ ሲል፣ ሳሙኤል ይቅርታ ሲጠይቅ ታዩታላችሁ። የበደለው እግዚአብሔር ነው። ይቅርታ የሚጠይቀው ሳሙኤል ነው። እባክህ በእስራኤል ሽማግሌዎች ፊት አታዋርደኝ ይለዋል። Care የሚያደርገው ሰዎች ምን ይሉኛል ነው እንጂ እግዚአብሔር ምን ይሉኛል የሚል ሳኦል የለም በውስጡ። ግን ሳኦል ያለቅሳል አያለቅስም? ያለቅሳል። ሳኦል ያለቅሳል። ዳዊትን ሲያሳድድ የተለያየ ቦታ ታገኙታላችሁና በቃ ልጄ ዳዊት ሆይ እያለ ያለቅሳል። ከዛ ካለቀሰ በኋላ ይረሳውና ምን ያደርጋል? እንደገና ዳዊትን ለመግደል ሲሄድ ታዩታላችሁ። ይሄ እውነተኛ ንስሐ አይደለም። እዚህ ላይ ነው የሳት ነው። እዚህ ላይ ነው የሳት ነው። ሊገለው ሲሄድ ታያላችሁ። እንደገና ደግሞ ማልቀስ ይጀምራል። ንስሐ ይገባል። Confess ያደርጋል። መጨረሻ ላይ ይሄ ሰው በዛው ሲጠፋ እንመለከታለን። ደግሞ ውስጣችሁ ተቀይሮ ውጫችሁ ላይ የማይታይ ከሆነ ምንም ተታላችኋል። Deception ነው። ውጫችሁን አሳምራችሁ ውስጣችሁ ካልተቀየረ ፈሪሳውያን ናችሁ። ውስጤ ተቀይሯል ብላችሁ ውጪ የማይታይ ከሆነ ተታላችኋል። Deception ውስጥ ነው ያላችሁት። መታለል በጣም አደገኛ ነገር ነው። ስለዚህ እውነተኛ ንስሐ የልብ መነካት፣ የልብ መቀየር ሲሆን በውጪ ይታያል፣ በባህሪ ይታያል፣ በአመለካከት ይታያል፣ በአቅጣጫ ለውጥ ይታያል፣ በስነ ምግባር ይታያል፣ በአቋም ይታያል፣ በመለየት ይታያል። መለየት ያ ካልሆነ ሃይማኖታዊ exercise ነው እያደረግን ያለነው። ይሄ ደግሞ የመንፈስ ቅዱስ ስራ ነው። እግዚአብሔር የተባረከ። የማን ስራ ነው? የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ይሄን እንዲያደርግ አሁን በጸሎት ጸሎት ሲጸለይ ፓስተር ይሄን መጸለይ አለብን። እግዚአብሔር የሕዝቡን ልብ እንዲነካ፣ እግዚአብሔር በእሽታ መንፈስ እንዲደግፈን፣ እግዚአብሔር የመሪዎቻችንን ልብ እንዲነካ፣ እግዚአብሔር የባለስልጣኖቻችንን ልብ እንዲነካ፣ የአገልጋዮቻችንን ልብ፣ የዘማሪዎቻችንን፣ የሰባኪዎቻችንን፣ በቃ የትልልቆች የትንንሾች ልብ እግዚአብሔር አምላክ እንዲነካ፣ እንድንሸነፍ፣ እንድንመለስ ይሄ ጸሎት ይፈልጋል። ፓስተር፣ ጸሎት ይፈልጋል። ጌታን መፈለግ ይፈልጋል። ይሄ ነው ተሐድሶ የሚያመጣ፣ ይሄ ነው ሰላም የሚያመጣ፣ ይሄ ነው refreshment የሚያመጣ፣ ይሄ ነው revival። ታውቃላችሁ፣ ይሄን ልንገራችሁና ልጨርስ። እኔ ባለፈው ማቲክ ነግሬያችኋለሁና የ revival ታሪክ መስማት ማንበብ ደስ ይለኛል። ታሪክ ራሱ ስመጣ አውሮፕላን ላይ አሁን ጠዋት ራሱ ቤት ሆኜ ሰማ ነበር። አስገራሚ revival ኦች በዓለም ታሪክ ውስጥ ይሄ ያለፉ revival ኦች አሉ። ማቲ ይሄን መናፈቅ አለብን። ይሄ የ Welsh revival፣ ይሄ በዚህ በ Welsh revival ባለፈው ጥቂት ነግሬያችሁ ይሆናል እና በቃ ከነበረው ከመጣው የእግዚአብሔር ጉብኝት የተነሳ ወንጀለኛ በከተማ ጠፋ። ይሄ ጋዜጣ ላይ የወጣ ነገር የምነግራችሁ ተረት አይደለም። ዳኞች የሚፈርዱበት ሰው ጠፋ። መሸታ ቤቶች ተዘጉ። እስር ቤቶች ባዶ ሆኑ። እንደውም በዚህ በ Welsh revival ላይ historian ኑ ሲናገር ፖሊሶች ስራ አጡ። ስራ አጥተው በቃ ስራቸው crowd manage ማድረግ ሆነ ይላል። ምንድን ነው ያ revival? የባህሪ ለውጥ አምጥቶ ነው። አሁን ለምንድን ነው የባህሪ ለውጥ? Revival አለ የሚመስል ነገር ምንድን መነቃቃቱ አለ፣ እልልታው አለ፣ እንትኑ አለ፣ it's good። እኔ በጣም charismatic፣ መጨፈሩ አለ፣ ሁሉ አለ፣ ስብከቱ አለ፣ አሜን ሁል ግን why, why, why አልተቀየርንም? ይሄ መጠየቅ ያለበት ጥያቄ ነው ትላላችሁ አትሉ ወገኖች? አይደለም? አዎ መጠየቅ። ለምን ሀገሪቱ አልተቀየረችም? ለምን ከተማይቱ አልተቀየረች? ማለት ይታያል ነው የምላችሁ፣ ይታያል። ወንጌል የሚታይ ነገር ነው። የወንጌል ፍሬ የሚታይ ነገር ነው። አማኝ ማለት ስም አይደለም። ለምን አማኞች አማኝ region ውስጥ ሰው እየኖረ በሌብነት፣ በርኩሰት፣ በዝሙት ሰው እንዴት ይታወቃል? እንዴት ይታወቃል? ይሄ restoration ያስፈልገዋል። ይሄ መታደስ አለበት። ግን ወገኖች የሚጀምረው ከኔ ነው። እኔ አሁን ከኔ ይሄ አሁን የማወራላችሁ ነገር አሁን የሰበኳችሁ ለእኔ የምሰብከው ለእኔ ለተረፈ የምጸልየውን ነው የምነግራችሁ ያለሁት። መልሰኝ ነው እያልኩ ያለው። ብዙ ብዙ የተወሰደ ነገር አለ። ይህ ብሎ ማልቀስ፣ ፊት ማጨማደድ አይደለም፣ አይደለም፣ አይደለም። ይሄ ረጅም አይደለም። እሱ deception ነው፣ መታለል ነው። ይሄ ድምፅን መቀየር እንደ ጎንበስ ማለት ቅልስልስ ነው አይደለም። እሱ እንደውም እግዚአብሔር ይጸየፈዋል። እኔ አሁን እንደዛ ነገር እጸየፋለሁ፣ አልወድም። ይሄ hypocrite ሰው አልወድም። የግብዝ ሰው፣ አስመሳይ ሰው ውስጤ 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 እንትን ይጸየፈዋል። ሁለት መልክ ያለው ሰው ውስጤ ይጸየፈዋል። እግዚአብሔር ይጸየፈዋል። Believe ሰው ከኃይለኛ ክፉ ከሆነ ክፋቱ ኃይል ቢታይ ይሻላል፣ ይሻላል። ትጠነቀቁታላችሁ፣ ትረዱታላችሁ። ግን የሆነ ነገር እያሳያችሁ ውስጡ መርዝ ያለ ሰው፣ ውስጡ ክፋት ያለ ሰው ግን ምን ታደርጉታለ? የሰይጣን መጠቀሚያ ነው። የሰይጣን መጠቀሚያ ነው የሚሆነው። ስለዚህ ለውጠኝ ማለት አለብን፣ መልሰኝ ማለት አለብን። ይኸውላችሁ አገሩ ነው ዘመኑ ነው አይደለም። እኔ በችግር ጌታን አምልኬ አውቃለሁ። በእናንተ ያለፋችሁ ድህነት፣ ብዙ ድህነት አልፌ ያለሁ እኔ ስደተኛ ነበርኩ፣ ነግሬያችኋለሁ። ይቻላል፣ no ማለት ይቻላል፣ መቀደስ ይቻላል፣ ይቻላል። ብትወድቁስ መነሳት ደግሞ ይቻላል። ብትሳሳቱስ መነሳት ይቻላል፣ ይቻላል። ይቅር የሚል አምላክ ነው ያለው። መሐሪ አምላክ ነው ያለው። እግዚአብሔር የተባረከ። ነገር ግን በአመፃ ጎዳና እያታለ፣ አሁን አዲስ ኪዳን ለዚህ ቃል አለ። እየሳቱ ራሳችሁ እየሳቱ እያሳቱ የሚል ቃል አለ። ትጠፋላችሁ፣ ትጠፋላችሁ፣ ትጎዳላችሁ። ስለዚህ ይሄንን ነገር ማሰብ አለብን። ይሄ repentance፣ ጌታ የት ነው ያለሁት? እግዚአብሔር ፈትሽ መርምረኝ ማለት በቃ ካቃታችሁ እንኳን ጌታ አቃተኝ አቃተኝ። አንዳንድ ኃጢአት በቃ በተለይ stronghold ከሆነ በሰዎች በቀላሉ አይለቅም፣ አይለቅም። ጸሎት ይፈልጋል፣ deliverance ይፈልጋል። አንዳንዱ ነገር ወደ አገልጋዮች መምጣት፣ እርስ በርስ መነጋገር፣ እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል መጽሐፍ ቅዱስ። ይሄ እኮ አዲስ ኪዳን ላይ ነው ያለው። የአዲስ ኪዳን እኮ አይደል ቃል ማወራው፣ ግን ተረስቶ እርስ በርሳችሁ ተናዘዙ ምናችሁ ኃጢአታችሁ ይላል። ተናዘዙ ትፈወሱም ዘንድ ይላል። ስለዚህ ይሄ በቃ እንለማመዱ። እግዚአብሔር የተባረከ ይሁን እና next week ይኸውላችሁ በንስሐ ውስጥ ጌታ ቢፈቅድ ብንኖር ያለው በረከት እናያለን። ሀብት ነው ይሄ የ repentance ህይወት፣ የአስተዋይ ሰው ህይወት ነው። የ wise ሰው ህይወት ነው። የሞኝ ሰው ህይወት አሁን እንደ ሞኝ ተደርጎ ተቆጥሯል። ይሄ አይነት ስብከት አሁን እንደ በቃ መስማት አይፈልጉም ሰው አሜንም አይልም። ለዚህ ግን ፈውስ እዛ ውስጥ አለ። እንነሳና